ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው የምጣኔ ሀብት ፕሮግራማችን ክፍል ሁለቱ እነሆ ጀምሯል። እንግዲህ ከባለፈው ሳምንት የቀጠለ ፕሮግራማችን ነው የሚሆነው። ባለፈው ሳምንት ከዶክተር ደምስ ጫንያለው ጋር ሰፋ ያለ ውይይት አድርገናል፣ በተለይ ደግሞ በኢትዮጵያ አጠቃላይ ኢኮኖሚ ላይ። ዛሬ ደግሞ እንግዲህ በሌላ ጉዳይ ነው የምንመጣው ማለት ነው። ይህም እስኪ የኢትዮጵያ ኤክስፖርት ወይም ደግሞ የወጪ ንግድ ምን ይመስላል፣ አሁን ያለው እንቅስቃሴ ምን ይመስላል ከሚለው እንጀምር።
Well፣ የኢትዮጵያ የወጪ ንግድ አሁን ካለው እይታው ስታየው ጠቅለል አድርጎ ለመናገር ደካማ ነው። በጣም ደካማ ነው። አሁን በቅርቡ ባለው በአጠቃላይ ኢትዮጵያ እንግዲህ አንዱ የምናይበት ከኢኮኖሚው ስፋት አንጻር የሚጠበቀው ምን ያህል ነበር ከሚለው አንጻር ሊሆን ይችላል። ሁለተኛ ደግሞ የተገኘውስ በተለይ ከምናስገባው አንጻር import ወይም ወደ እንግዲህ እንደምታውቀው የኤክስፖርት ትኩረቱ ዋናው የውጭ ምንዛሬን አግኝተህ ለአገር ውስጥ ለልማቱም ሆነ ለማህበረሰብ ቀጥታም ለፍጆታ የሚውሉትን ነገሮች ለመግዛት ያለህን አቅም የምትፈትሽበት ነው።
ወደ ሀገር ውስጥ የሚገባው።
ከዚህ መረጃዎች ተነስተህ ስታይ በጣም ደካማ ነው። እኔ ከተፈቀደልኝ መጽሐፌ ላይ ያደረኩት ነገር ስላለ በቁጥር ብናገር ይሻላል።
ጥሩ።
ለምሳሌ በመጀመሪያ ደረጃ ቅድም ካልኩ አንጻር ከህዝብም ብዛት ከምንም አንጻር ስታይ ኢትዮጵያ ከነ ጋና ከነ ኬንያ በጣም ከፍ ያለ ህዝብ ያላት ነው። ይሄ ህዝብ ምንድን ነው? በኢኮኖሚ እንቅስቃሴ ውስጥ potential ህን ያሳይሃል። ያ ብቻ ሳይሆን በመሬት ስፋት ደግሞ በምታይበት ጊዜ ኢትዮጵያ የጋናን almost 3 እጥፍ በላይ መሬት ነው ያላት የጋናን። የኬንያን almost የጋናን አራት፣ የኬንያን 2 እጥፍ ወይም 2.5 እጥፍ ነው በመሬት ስፋት ያለን በቁጥር ስላለ እንደው በዚህ አገላለጽ ከዚህ ላይ ተነስተን በምናይበት ጊዜ ኢኮኖሚያችን አሁን ከጠየቅከው ከኤክስፖርት አንጻር የኢትዮጵያ በአጠቃላይ ለምሳሌ በዶላር ስናሰራው የኢትዮጵያ ያገኘችው ለምሳሌ ይሄ የምነግርህ ዓመት በ2018 የዛሬ ዓመት ተኩል 2 ዓመት ያለው መረጃ ነው የምነግርህ። ኢትዮጵያ ይህን ያህል ይዛ ያገኘችው እንትን 3 ነጥብ ምናምን ቢሊየን
ከወጪ ንግድ ማለት ነው።
ከውጪ ንግድ ያገኘችው። በአንጻሩ ጋናን ስታያት ቅድም ካልኩ ንጽጽር አንጻር ወደ 14 ነጥብ ምናምን ቢሊየን ነው ያገኘችው። ኬንያን ደግሞ በምታይበት ጊዜ ወደ 5 ነጥብ እንትን 75 ነው ያገኘችው። እና እንዲህ አድርገህ ይህን የውጭ ንግድ ከገቢ ንግዱ ጋር ብታነጻጽረው በገቢ ንግዱ አንጻር እኛ ወደ 3 ነጥብ ምናምን ያን ጊዜ ከውጭ አግኝተን ግን ወደ ውስጥ እንዲገባ ያደረግነው ወደ 16 ቢሊዮን ዶላር የሚጠጋ እንትን ነው። While ጋና ወደ 12፣ ኬንያ ወደ 16 ነው ያገኘችው።
የ import መጠናቸው ማለት ነው።
አዎ፣ በዶላር።
Okay።
አሁን እዚህ ላይ ይሄንን የማነሳበት ምንድን ነው? አንዱ የድክመት መነሻ ወይም መገለጫ የምታደርገው ምን ያህሉን ወደ ውስጥ የምታስገባውን ነው ኤክስፖርትህ የሚሸፍነው የሚል ነው። በዚህ ስሌት በምታይበት ጊዜ የኢትዮጵያ import የምናደርገውን የምናስገባውን በእንትናችን ብቻ እንሸፍነው ብንል በኤክስፖርት አድርገን ባገኘነው የውጭ ምንዛሬ ሊሸፍነው ይችል የነበረው 20% ነው። 19 ምናምን ነጥብ percent 20%ውን ብቻ ነው። እንግዲህ 20%ውን ከሸፈነ ሌላው በምን ተሸፈነ ብለህ ጥያቄ ታነሳለህ። እሱ ምላሽ አለው። ገብተህ በተለያየ መንገድ ይሸፈናል። የውጭ ምንዛሬ ምንጮህ not necessarily ከ export ብቻ ስላልሆነ በሌላው በሌላው ይሸፈናል።
ስላልሆነ ልክ ነው።
ጎረቤታችን ኬንያ እንኳን 34%፣ 34 35% ያህል ትሸፍን ነበር። እርግጥ ጋናን በምታይበት ጊዜ ሙሉን ሸፍና ታተርፍም ነበር ማለት ይሄ እንግዲህ በኢኮኖሚክስ አገላለጽ trade deficit፣ trade surplus የምትለው ነው። እኛ በ deficit ነው የምንሄደው ማለት ነው። በከፍተኛ deficit ነው፣ በጉድለት ሚዛናዊ አለመሆን።
ጉድለት ወይም ደግሞ ሚዛናዊ አለመሆን ማለት ነው።
ጋናዎች ግን surplus አላቸው ማለት። ስለዚህ በቁጥር በደንብ ተንትነን አሁን እዚህ መረጃ ውስጥ የነ አሜሪካ የነ ግብፅ አለኝ፣ እሱ ትላልቅ ስለሆነ ላለማሳየት ነው፣ እንደው በቅርብ ካሉት ጋር በማሳየት ነው።
ጥሩ እንደው ለምን ይሆን እንደው አሁን የወጪ ንግዱ እንደዚህ በጣም ደካማ ሊሆን የቻለውና እንደው በትንሹ እንኳን የውጭ ምንዛሬን ተገኝቶ ወደ ሀገር ውስጥ የሚገቡ ማቴሪያሎችን ለመደጎም የሚያስችል ገቢ ማግኘት ያልተቻለው ምንድን ነው?
ደካማ ነው።
ችግሩ ምንድን ነው?
ሁለት ነው ብለን እንደው በሰፊው ለዚህ ልናቀርብ እንችለው። በመጀመሪያ ደረጃ የኢትዮጵያ የወጪ ንግድ በርካታ አስርተ ዓመታት ዛሬም ድረስ የተመሰረተው በግብርናው ላይ ነው። አሁንም የግብርናው ክፍለ ኢኮኖሚ ወደ 80 84% የአበባን አካቶ የውጭ ገቢ የሚያስገኝልህ፣ የውጭ ምንዛሪ የሚያስገኝልህ ወይም ኤክስፖርት አድርገህ የምናገኘው ከግብርናው ዘርፍ ነው። ይሄ በራሱ አንድ ነገር ይጠቁማል። ይሄንን ግብርናው የሚያመጣው በምን አይነት የአመራረት ዘዴ ነው? ይሄንን የሚያመጣው ደግሞ በአብዛኛው ኋላ ቀር በሆነ የአመራረት ዘዴና ስርዓት ነው። ስለዚህ ራሱ በግብርና ውስጥ ግብርናን እንዲዘምን እንዲያድግ አለማድረጋችን አንዱ ችግር ነው። Okay። ሁለተኛው የሚያሳይ ግን ምንድን ነው? በግብርናው ላይ አዘምነህም አሻሽለህም ልደርስበት የምችል እንትን ላይ መድረስ አለብህ በመጀመሪያ ደረጃ። ከዛ ግን ሙሉ ለሙሉ በግብርናው ላይ ብቻ እንትን ታደርጋለህ ማለት አይደለም። የውጭ ምንዛሬህን ማሳደግ ትችላለህ። መውጣት አለብህ ከግብርናው፣ ወደ ኢንዱስትሪው መግባት አለብህ። የኢንዱስትሪው ዘርፉም አድጎ እነዚህም ማስገባት መቻል አለባቸው። የአገልግሎት ዘርፉም አድጎ እነዚህም ገቢ ማስገባት አለባቸው። ለረዥም ጊዜ ይህን አላደረግንም፣ ትኩረት ሰጠን። ሁለተኛ strategically አካሄዳችን ከወሬ፣ ይሄ እኔ በደንብ ነው የማስቀምጠው። እኔ በግብርና መር industrialization strategy ምንም ችግር የለብኝም። በጣም fantastic። በተለይ የግብርና መር ስትራቴጂ ብለህ ግብርናውን ኢንዱስትሪውን እንዲመራ agriculture led development strategy ADLI የምንለው ማለት ነው። ሰዎች ቅድም ያልኩ በርዕዮተ ዓለም ምናምን የሚለውን የማልፈልግበት ምክንያት ይሄ ነው አንደኛው። ወደ ትክክለኛው ስንገባ ግን ምንድን ነው የተቀመጠው ብለህ ነው ማየት ያለብህ። አሁን አንደኛው ችግር የሆነው ግብርናው ራሱ ቅድም እንዳልኩ በራሱ እንኳን ያን ካደረገ ግብርናው ራሱ መዘመንና ማደግ ነበረበት። ግብርናው እንደ ወቅቱ ሁኔታ እንዲዘምንና እንዲያድግ መደረግ ያለባቸው የፖሊሲና ስትራቴጂ ለውጦች ነበሩ። ያ ባለመደረጉ ዛሬ እያስከፈለን ነው። ዛሬ እያስከፈለን ነው። በምሳሌ መጥቀስ ይቻላል፣ ከፖሊሲና ስትራቴጂዎቹ ጋር አዛምደን ማለት ነው። ለምሳሌ ምንድን ነው ያደረገው? Okay፣ ADLI የሚባለው ከወጣ በኋላ ብዙዎቹ ኢትዮጵያውያን ጋር የማየው ስህተት agricultural led development strategy ADLI ወይም agriculture development led industrialization ADLI የግብርናው ስትራቴጂ አድርገው ነው የሚወስዱት። የግብርናው ስትራቴጂ አይደለም። ያ ኢህአዴግ ሲያስቀምጠው የአጠቃላይ የኢኮኖሚው የሚሄድበት የሚመራበት ስትራቴጂ ነው። ለግብርናው ምንድን ነው ብሎ ያስቀመጠው ከ ADLI በኋላ agriculture and rural center development strategy፣ agriculture development led strategy ብሎ ለብቻው ተቀምጧል። ይሄ ምናልባት አንተም ታውቀው እንደሆን በእኛ አቆጣጠር በ1990 መጀመሪያዎቹ 94 ምናምን አካባቢ ይሄንን ሊያሳይ ይችላል ተብሎ document ተዘጋጅቶ ወጣ። እቺ አረንጓዴ መጽሐፍ የገጠር ልማት ፖሊሲ ስትራቴጂ ምናምን ብላ የወጣችው መጽሐፍ ላይ ይሄንን ከፋፍሎ አወጣው። እዛ ላይ የግብርና እና ገጠር ተኮር ስትራቴጂው ይሄ እንግዲህ ለግብርናው ያለው አምስት መርሆችን ይከተላል ይላል። ያን ጊዜ ሲወጣ የመጀመሪያው መርሆ ምንድን ነው ያስቀመጠው? ግብርናው የበለጠ እንዲያድግና እንዲሻሻል የምናደርገው ያለንን በርካታ የሰው ጉልበትና መሬትን በመጠቀም ነው ይላል።
እስከተወሰነ ጊዜ ድረስ ይሄ principle፣ ይሄ ስትራቴጂ ችግር አልነበረውም። ሌሎችም መርሆች ነበሩት። አንደኛው ይሄ ነው፣ ሁለቱ ናቸው። ሌላው ለምሳሌ ያህል ይሄ foot on the ground ወይም ደግሞ አንድ እግር በመሬት አሁንም በደንብ ያልተረዳ ነው፣ መረዳት የነበረብን ጥሩ እሳቤ ነበረው። በኋላ እኔ በጻፍኩት መጽሐፍ፣ በ2007 በጻፍኩት መጽሐፍ ሀገራዊ ፖሊሲና ስትራቴጂ መነሻው ይሄ ነው ብዬ ጽፌያለሁ። ለብቻውም ሌላ አንድ እንግሊዝ የታተመ መጽሐፍ ውስጥ በምዕራፍ ተጠቅሷል። ይሄም ጥሩ እሳቤ ነበር። ማለት ይሄንን አድርገን ግብርናውን ለማሳደግ በምንፈልግበት ጊዜ የቴክኖሎጂ ክፍተት ሊኖረን ይችላል። የእውቀት የተሞክሮ ክፍተት ሊኖረን ይችላል። ይሄ ማለት ግን ሀገር ውስጥ ባሉ ቴክኖሎጂዎችና የአሰራር ስርዓቶችና አካሄዶች ለውጥ ማምጣት አንችልም ማለት አይደለም። እነዛን በደንብ መርምረን ካየናቸው በነዛም ለውጥ ማምጣት እንችላለን የሚል እሳቤ የነበረው ነው። ከዛ ስነ ምህዳሩን የጠበቀ የተስፋፋ ሌላው አራተኛው principle ነው። ሌላው ደግሞ የተቀናጀ ስራ ከሰራን ነው፣ integrated development approach ነው የምንከተለው የሚለው ነበር። ግን ይሄ እንደ መርህ ተቀመጠና እዛው ላይ ሙጭጭ ብለን ወቅቱን በጠበቀ መንገድ ስላላሻሻልነው የትም ልንደርስ አልቻልንም። በሚገርም ሁኔታ ለመጀመሪያ ጊዜ ጥያቄ ውስጥ ያስገባ ጥናትን የመራሁት እኔ ነኝ ይህን ጉዳይ። ይሄ ጥናት በ2009 የተጠና ጥናት ነው። ያ ጥናት እኛ ፈልገነው ሳይሆን በወቅቱ ነፍሱን ይማረውና Prime Minister መለስ በነበረበት ጊዜ፣ የኔፓድም እንትን መሪ በነበረበት ጊዜ፣ እንደምታውቁት ከዛ በፊት በዓለም ደረጃ የምዕተ ዓመቱ የልማት ግቦች ተብሎ የተቀመጡ ነገሮች ነበሩ። የምዕተ ዓመቱ የልማት ወይንም ደግሞ በእንግሊዝኛው Millennium Development Goals የሚባሉ፣ አሁን Sustainable Development Goals የሆነው ማለት ነው። የ Millennium Development Goals በአውሮፓውያን አቆጣጠር በ2000 አካባቢ ሲጀምር ትኩረት አድርጎ ያስቀመጣቸው ጉዳዮች ነበሩ። ግቦች አንድ ስምንትና በየግቦቹ ውስጥ አንድ 18 target ኦች ተቀምጠው ነበር ወይም ዓላማ። የመጀመሪያው ግብ ምንድን ነበር? በተለይ ታዳጊ አገሮች የድህነትና የረሃብ መጠናቸውን በ15 ዓመት ውስጥ ካሉበት ግማሽ እንዲያደርሱ የሚለው ነው፣ ለመቀነስ ነው የሚለው።
ለመቀነስ።
እና በዛ ሂደት ውስጥ ደግሞ ከፍተኛው ሚና ይጫወታል ተብሎ የሚጠበቀው በአብዛኛዎቹ ግብርናው እንትን ስላለ የግብርናው ዘርፍ ነው የሚል ነገር ነበረው። ከዛ ከተወሰነ ዓመት በኋላ የአፍሪካ መሪዎች ተሰብስበው ሲያዩ እንደጠበቁት አይደለም ጉዳዩ የሚሄደው። ስለዚህ ምን አሉ? አይደለም፣ ይሄ እንዳልነውም የግብርናውን ዘርፍ ስለሆነ በአብዛኛው ይሄ በተለይ ድህነትን በግማሽ የመቀነስ፣ ረሃብን በግማሽ የመቀነስ የሚል ብዙ ታሪክ አለው ይሄ ጉዳይ ራሱ። በሚመጡበት ጊዜ ምን አሉ? አይ ይጠና ተባለ። ያ ጥናት በኢትዮጵያ ውስጥ የኢትዮጵያ CAADP study ይባላል። Comprehensive African Agriculture Development Program study ነው፣ ግን framework ነው። አሁንም አለ ይሄ CAADP የሚባል initiative። በሚጠናበት ጊዜ እኛ አንዱ ያየነው ምንድን ነበር ስናየው፣ እርግጥ ጥሩ መጀመሪያም argue የተደረገው ኢትዮጵያ ይሄ CAADP የሚባለው initiative ካስቀመጠው በላይ ሰርታለች። እሱ deniable አይደለም። ለምሳሌ አንደኛው requirement ምን ነበር? እሱ የእንትኑ የመንግስት በጀት አመዳደብ ከጠቅላላ መንግስት በጀት ከ10 እና 10% በላይ መሆን አለበት ለግብርናው ያ እንዲመጣ ከተፈለገ። ሁለተኛ የእድገቱ የግብርናው ኢኮኖሚ እድገት ከ6% በአማካይ መብለጥ አለበት ነው። ይሄን ሁሉ achieve አድርገናል። ግን ያንን achieve አድርገናል ብለህ ስታየው፣ ወደኋላ ውስጥ መርምረህ ስታየው ግን ድህነቱም ረሃቡም አለ። እኛ የጠየቅነውም ጥያቄ ነው። በተፈለገው መንገድም አልሄድንም። እኛ ከሌላው የተሻለ መመደባችን ወይም ማደጋችን አይደለም ጥያቄ። ለምንድን ነው ያልሆነው ብለን ስንመረምር አንደኛው የመጀመሪያው መርህ ጠፍንጎ እንደያዘን ነው። መሻሻል ነበረበት። የመጀመሪያው መርህ ምንድን ነው ያልኩህ? መሬትና ጉልበትን ብቻ ተጠቅመህ የትም አትደርስም። በተለይ በምግብ ሰብሎች አመራረት ላይ ካፒታልን፣ ይሄ ማሽነሪን፣ ዘመናዊ አሰራርን፣ ትራክተር ምንም ምንም ማካተት ነበረብን። ይሄንን ሳንቀይር ለብዙ ጊዜ ተንገታክተን ቆየን። ስለዚህ it was too late ስንመጣ okay፣ እንደዚህ አይነቶቹ ናቸው በቃ እያነቁን። አንደኛው ችግር ግብርናውን ራሱ ለማዘመንና ለመቀየር አለመቻል፣ ሁለተኛው ግን በአጠቃላይ የ export structure ኡን መቀየር ባለመቻላችን፣ ወዴት ነው ከግብርናው ወደ ኢንዱስትሪና አገልግሎት አለመሄዳችን። ለምሳሌ አገልግሎት ስንል አሁን invest እያደረግን ነው በኃይል ላይ። ኃይል ላይ invest የምናደርገው ለእኛ ብቻ ሳይሆን ኤክስፖርትም ለማድረግ ነው። እንደምታውቁት በቅርብ ዓመታት እስከ ቢሊየን እንትን ድረስ ብር ይሁን እንደዚህ እያመጣን ነው።
ኤሌክትሪክ ሽያጭ ለጎረቤት ሀገራት በሚሰጥ ማለት ነው።
አዎ። ስለዚህ በኢንዱስትሪም በእንትኑም መሄድ አለብን። ሁለቱ ስላልተደረገ
በጣም ጥሩ፣ በጣም ጥሩ። እንግዲህ መንግስት በተለይ ደግሞ የኤክስፖርቱን ወይ ደግሞ የወጪ ንግዱን ለመደጎም ለበርካታ ባለሀብቶች ከገንዘብ ብድር አቅርቦት ጀምሮ በርካታ ጉዳዮችን ያደርጋል። ነገር ግን እነኚህ ባለሀብቶች ወደ ሀገር ውስጥ ወደ ማምጣቱ ወይ ደግሞ ወደ ገቢ ንግድ ላይ ትኩረት አድርገው ይሰራሉ የሚባል ነገር አለ። ይሄ መረጃ አሉት ወይ ደግሞ ለምንድን ነውስ አሁን መንግስት ይህንን ነገር ተቆጣጥሮ የወጪ ንግዱ እንዲበረታታ ያላደረገው? ድጎማ ከማድረግ በዘለለ ቁጥጥሩም ላይ focus አድርጎ የሚገዛ ህግ አልወጣም ወይ? ይሄ ነገርስ እንዴት ነው የሚታዩት?
በመጀመሪያ ደረጃ የግል ሴክተሩ የሚለውን ነገር እንለየው፣ ባለሀብት የሚለው ነው።
አዎ፣ የግል ሴክተር በሚለው።
የኢትዮጵያ ግብርና በየትኛው ባለሀብት ነው ሊያድግ የሚችለው ወይስ የግብርናው እድገት ትኩረት ማን ነው መሆን አለበት የሚለውን ማየት አለብን። ቶሎ ስለዘለልን ነው እዛ ላይ። ዛሬም ቢሆን ቅድም ያወራነውን 80% የኢትዮጵያን የውጭ ምንዛሬ የሚያስገኘውን ወይም እኔና አንተ ከተማ ላይ ተቀምጠን የምንበላውን የሚያቀርበው ይሄ ባለሀብት የምትለው አይደለም። አንተ ቅድም የጠቀስከው ነገር አለ። እንደውም የኢትዮጵያ ባለሀብቶች የምትላቸው በአብዛኛው ላይ በዚህ በገቢ ወጪ ንግድ ላይ ተቀብሎ የማውጣት እንጂ በ actual በምርቱ ላይ በግብርና ውስጥ ብዙም የሉም።
ያው እነኚህ እንግዲህ
ጥቂቶች እንዲገቡ ተፈልጎ የተፈጠረውንም ችግር እናውቀዋለን። ስለዚህ በመጀመሪያ ደረጃ አንዱ ትልቁ የስትራቴጂ ችግር ያለው እነማንን ነው መደገፍ ያለብኝ፣ እነማንን ብደግፍ የበለጠ ለምሳሌ ቡናን በለው አሁን የሚመራውን በግብርና ውስጥ ወይም ደግሞ የግብርናውን በተና አድርገን ሊመጡ የሚችሉ እንደነ ሰሊጥን እንደምና ምናምን በነማን ነበር ትልቅ ደረጃ ላይ ማድረስ እሱን አሁን እኮ አንዳንዴ የምናወራው ስለ ውጩ ነው እንዴ። ከውጭ የምናስገባውን እኮ ብናስቀር ኖሮ ምን ያህል እናድን ነበር። ዛሬ እኮ በአመት ወደ 30 ቢሊየን ብር ስንዴ ራሳችን ብናመርት ኖሮ ለሌላ ልማት እናውለው ነበር። እዚህ ውስጥ ወደ ውጭ አንልከውም ስንዴንም ጭምር። ይሄ complicated የሆነ የፖሊሲና ስትራቴጂ ችግር አለ። ይሄ እንዳለ ሆነው ግን በባለ ሀብቱ ላይ ስትመጣ ግን ትንሾችም ቢሆኑ ግን የአመለካከት ጀምረህ ችግር ነበረበት። እዚህ መጽሐፌ ውስጥ ጽፌዋለሁ፣ ባነብልህም የጀመርኩትም በዛ ነው። ባለሀብቱን እንደ አልሚ ሳይሆን እንደ ተጠቃሚና እንደ ዘራፊ አድርጎ በሚገልጽ ነው የሚጀምረው የነበረው document። ይሄ ከአመለካከት ጀምሮ ችግር ነበረበት። በሁለተኛ መንግስት በራሱ በሆኑ ኃይሎች በሀገር ውስጥ ሊንቀሳቀስ እንደሚችል ነበር አምኖ የሚንቀሳቀሰው። ሁለተኛው ስህተት እዛ ላይ ነው። ሶስተኛ ግብርና ውስጥ ከሆነ ደግሞ ከውጭ በሚመጡ ባለሀብቶች በሚሰጣቸው እገዛና ምናምን የሚደረስ የነበር የመሰለው ወይም ደግሞ አሁን እንደ አበባ ምናምን በመሳሰሉት ላይ እንዳደረገው እዛ ላይ ትልቅ የፖሊሲና የስትራቴጂ ችግሮች ነበሩ። ይህም በተደጋጋሚ አንስተነዋል። Okay። ስለዚህ ይህን ያህልም ነው የባለሀብቱ ሚና በተለይ በግብርና ውስጥ ከጠየቀኝ። Overall ም ብትጠይቀኝ ግን አሁንም ድረስ ችግር አለ። ቅድም አንተ ያስቀመጥከው እነዚህ በአብዛኛው የሚያደሉት የገቢ ንግድ ላይ ነው። Exactly። ወይም ደግሞ እንበል በተደጋጋሚ አንስተን አሁን በቅርቡ ትልቅ የሆነ ሪፎርም የተሰራበት by the way ለውጦች አሉ። አሁን አንዱ ምንድን ነው መጠቆሚያ የሚሆነ ለምሳሌ 80%ውን የውጭ ምንዛሪ የምታገኝበት የግብርናው ነው ብያለሁ። 80%ውን አሁንም በመረጃ እዚህ ውስጥ ጠቅሼዋለሁ። ተቀጣሪ ሰራተኛን ይዞ ያለው ሴክተር ግብርና ነው። አሁንም በኢትዮጵያ ውስጥ ያለውን 80% ያህሉን in fact CSA ጠቅላይ ስታቲስቲክስ ጽሕፈት ቤት በ2013 ባወጣው survey ላይ 70 ምናምን በመቶ ብሎታል። እኔ ግን እሱ የወሰደው በአብዛኛው በቅርበት ከእርሻው ጋር ምናምን ያሉትን ነው እንጂ በአገልግሎት ዘርፍ ውስጥ በግብርናው፣ በትራንስፖርት ዘርፍ ውስጥ፣ በ industrial በተለይ በዚህ በ leather ምናምን ያሉትን portion ስትወስድ 80%ውን እና በመንግስት ውስጥ ራሱ በመንግስት ስትራቴጂ ተቀጥሮ የሚሰራውን ስትወስድ 80%ውን የውጭ ምንዛሬ ብቻ ሳይሆን 80%ውን የተቀጣሪ የሰው ኃይል ይዞ ያለው አሁንም ግብርናው ነው። በደንብ ቁጭ ብለን መስራት እንችላለን።
አሁን ብዙዎቹ ስለማዩት ደምስ ከየት ነህ እንዴ መስራት እንችላለን። እኔ ብቻ አይደለም፣ የውጭ IFPRI ጥናትም አጥንቶ በ employment ም ወደ 53 ምናምን በ revenue ም ወደ 50 ምናምን አምጥቶታል። አለኝ እዚህ ውስጥም ጽፌዋለሁ በሰንጠረዥ።
ጥሩ ጥሩ ዶክተር፣ እንቀጥላለን። ተመልካቾቻችን እየተከታተላችሁ የምትገኙት የምጣኔ ሀብት ፕሮግራማችንን ነው። እዚህ ስቱዲዮ እንግዲህ ቆንጆ ቆይታ እያደረግን ነው የምንገኘው። የአፍታ ረፍት አድርገን ተመልሰን እንመጣለን። አብራችሁ ነው። ውድ ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ የምትገኙት የምጣኔ ሀብት ፕሮግራማችንን ነው። እንግዲህ በወጪ ንግድ ላይ ነው ውይይት እያደረግን የምንገኘው። እንግዲህ ቀደም ሲል ካቆምንበት ነው የምንቀጥለው። እስኪ ለእነኚህ አሁን መፍትሄዎቹስ ምንድን ነው የሚሉት ጠቅለል ያድርጉልንና ወደ ሌሎች ጉዳዮች እንለፍ።
አዎ፣ እንግዲህ እንዳልኩ 80 በመቶውን ውጭ ምንዛሬ፣ 80 በመቶውን የሰው ኃይል ቅጥር፣ 50 ምናምን በመቶውን የአጠቃላይ ሀብቱን ለሚያፈሰው ግብርና ምን አደረክለት? አሁን ከፋይናንስ አንጻር ነው። ፋይናንስ ትልቅ ግብአት ነው። ቅድም እንዳልኩ አንዱ ችግር በመሬትና በጉልበት ላይ ተመስርተህ የትም አትደርስም። Capital introduce ለማድረግ ፋይናንስ ያስፈልጋል። ማሽነሪ ምናምን መግዛት። ግን ፋይናንሱ የት ነበር የሚሄደው? For long time የ national የብሔራዊ ባንክ ባወጣው strategic document ላይ ብታይ ለረጅም ጊዜ እስከ አሁን የእቅድና ትራንስፎርሜሽን ሁለተኛው እስከሚጀምር ድረስ ግብርናው ይደርሰው የነበረው ከአጠቃላይ ለልማቱ ስራ ከሚወጣው ብድር ምናምን 10% አይዘልም ነበር። አሁን ይሄ እየተጯጯሁበት በሙሉ ከፍተኛውን ድርሻ ይወስድ የነበረው ይሄ የገቢ ንግድ ምናምን ላይ የተሰማራው ነው። ኢንዱስትሪው ወደ ታች ነው። Means በቃ የትኩረት ፍሰቱና አቅጣጫው ትክክል አልነበረም። አሁን ለውጦች እየታዩ ነው። ሪፎርሞች እየታዩ ነው። በመጀመሪያ ደረጃ ፋይናንሱን ማዘጋጀት አንዱ ሆኖ አሁን በቅርቡ last week የወጣውን ሪፎርም ብናይ mandatory አድርጎታል ብሔራዊ ባንክ። ያልኩ ጥቂት እንኳን 10% ለግብርና የሚሄደው ብድር ከልማት ባንክና ከንግድ ባንክ ብቻ የሚገኝ ነበር እንጂ ከኢትዮጵያ ንግድ ባንክ እንጂ ከሌሎች ንግድ ባንኮች እነዚህ አቢሲኒያ፣ ዳሸን ምናምን ይሄ ሌሎች 15ቱ አሉ አይደል፣ ብዙ አይገኝም ነበር። አሁን ግን ብሔራዊ ባንክ በአመታዊ የማበደር portfolio ኣቸው ውስጥ ሁሉም ባንኮች minimum 5% ለግብርናው ሴክተር እንዲያበድሩ፣ ይሄ projection በአጠቃላይ ለግብርናው የሚደርሰው የፋይናንስ አቅርቦት ከ30 እስከ 40% ያደርሰዋል የሚል ግምት አለው። ያ ማለት አሁን መንግስት የወሰደው ሌላ reform area፣ ይሄ ትልቅ ሪፎርም ነው። ምንድን ነው? ለግብርናው ብዙ ነገሮች ሲገቡ exempted እንዲሆኑ አድርጓል። Machineries፣ farm equipments ወይም እንደዚህ እንደ ትራክተር ያ ከገባ ፋይናንሱ ካለ ዘመናዊ የሆነ ምርታማነትን ጨምሮ ግን የገበሬውን ኑሮ የሚያሻሽል አካሄድ ላይ ልንደርስ እንችላለን።
በጣም ጥሩ። እንደው አሁን ከወጪ ንግድ ጋር በተያያዘ በተለይ ደግሞ በአሜሪካ መንግስት የወጣ አንድ ህግ አለ። ያም አጎዋ ነው። ይህንን እንዴት ነው እኛ ሀገር ውስጥ ያለው አጎዋን በተመለከተ ከታክስ ነፃ የሆነ ምርት ተደርጎ ወደ ውጭ ሀገር በተለይ ደግሞ ወደ አሜሪካን ሀገር የአፍሪካ ሀገራት እንዲያስገቡ የሚያደርግ ህግ አለና ይህንን ህግ እስኪ እንደው ከማወቅ አንጻር በተለይ ደግሞ የግንዛቤ እጥረትም አለ ይባላል እና ምን ላይ ነው ያለው? ኢትዮጵያ ምን ያክል ከዚህ ህግ ተጠቅማለች የሚለውን ያንሱልኝ እስኪ።
አጎዋ የሚለው በእንግሊዝኛው ምህጻረ ቃሉ African Growth Opportunities Act የሚል ነው። በአማርኛው ለአፍሪካ እድገት እድል ለመስጠት የተደነገገ ሕግ ወይም እንደዚህ ነው ሊባል ይችላል።
ህግ ሊባል ይችላል።
ስለዚህ አጎዋ ስንል ያ ማለታችን ነው። እንደምታውቀው ሕግ የወጣው የዛሬ 20 ዓመት አካባቢ ነው። Exactly ወደ 20 ዓመት ሆኖታል። ይሄ ሕግ ምንድን ነው ያደረገው? እነዚህ ያላደጉ ሀገሮች ኤክስፖርት የውጭ ምንዛሪያ ያገኙ ዘንድ፣ ኤክስፖርት አድርገው ያጠናክሩ ዘንድ ወደ 6500 የተለያዩ የምርት አይነቶችን ከቀረጥ ነፃ ወደ አሜሪካ ሊያስገቡ ይችላሉ የሚል እንትን ይዞ የወጣ ሕግ ነው። በአፍሪካ ውስጥ በርካታ አገሮች፣ ወደ 38 አገሮች በዛ ውስጥ ታቃፊ፣ ምክንያቱም ሁሉም ታቃፊ አይሆኑም። ምክንያቱም አሜሪካኖቹ ሕጉን ሲያረቁ condition ኦች አስቀምጠዋል። በመጀመሪያ ደረጃ አዎ፣ ጠቅለል አድርገህ መስፈርቶቹን ብታይ ለዚህ ተጠቃሚ ለመሆን እንድትመረጥ በመጀመሪያ ደረጃ ኢኮኖሚ ገበያው ነፃ መሆን አለበት።
መስፈርቶች አሉ ማለት ነው።
ብዙ የዚህ የንግድ trade barriers የምትላቸው የንግድ
እንቅፋቶች፣
እንቅፋቶች፣ ይሄ እንግዲህ ከታሪፍ ምናምን ጋር ብዙ የተያዘ complicated የሆኑ issue ዎች እሱን
የፖሊሲ አለመመቸቶች ነኝ
እነዚህ የፖሊሲ አለመመቸቶች አለበት። በሁለተኛ ደረጃ በተቻለ መጠን የአሜሪካንን ጥቅም የማትጻረር ሀገር ወይም በዛ አይነት ድርጊት ውስጥ የማትገባ ሀገር መሆን አለባት። ግልጽ ነው ይሄኛውም። በሶስተኛው በጣም የገዘፈ የሰብአዊ መብት መዛነፍ ምናምን የሌለበት ሀገር መሆን አለበት የሚል ነው። እነዚህ ራሳቸው ይሄን የማነሳልህ በውስጣቸው ሀገራት ለተጠቃሚነቱ በሚመጡት ቅድመ ሁኔታዎች ላይ ካለ አለመጣጣም ራሳቸው ሊጎትቱ ይችሉ ይሆናል። እኔ ባላውቅም ባለኝ መረጃ እስከ 2013 ድረስ ባለው ሂደት ኢትዮጵያ ብዙም ከአጓ ተጠቃሚ እንዳልሆነች ነው። አልተጠቀመችበትም። ወይም ኢትዮጵያ እንደ መንግስት አይደለም፣ ግለሰቦች ናቸው መጠቀም ያሉባቸው። እንግዲህ በዚህ ውስጥ የተወሳሰቡ ነገሮች ሊኖሩ ይችላሉ። አልተጠቀምንም ሙሉ ለሙሉ ሳይሆን አንጻራዊው ብዙ አልተጠቀምም። By the way አዎ መገኘት conquer ማድረግ ያለብንን አላገኘንም።
መገኘት ያለበትን ያክል
እንግዲህ ይሄ በሁለቱም በኩል ሊሆን ይችላል። አንደኛ በቅድመ ሁኔታዎቹ መቸገር፣ ሁለተኛ በእኛ በኩል ደግሞ ምን ነበር ልናደርግ የምንችለው ነበረን ወይ ለዛ ገበያ የሚፈለጉ ምርቶችን በጥራትም ደረጃውን በጠበቀ ሁኔታ ለማቅረብ ሁኔታዎች ነበሩ ወይ ብትል አልነበሩም። በመጀመሪያ ደረጃ ስዕሉ ብሰጥህ ይሄ ለረጅም ሀገርም ሲሆን በአጓ አሜሪካን አገር ከገቡት item ኦች 90%ን ያህል የሚሸፍነው ነዳጅና ከነዳጅ ጋር የተያያዙ product ኦች ናቸው። ስለዚህ የዛኛው ያስገቢው ሀገር ፍላጎትና ትኩረት ምን ላይ እንደነበር ያስረዳል። በመቀጠል ያለው እነዚህ ልብሶችና ጨርቃ ጨርቆች ላይ ነው። በጣም ትንሽ ከ10% ውስጥ በዛች ቀዳዳ እንኳን ኢትዮጵያ ገብታ ለማግኘት የእኛ textile ና garment ኢንዱስትሪያችን የት ነበር? በጣም የወረደ ነበር። የተፈጠሩት ጥቂቶቹ ገብተው ተጠቅመዋል ማለት ሰርተውበታል። ግን ያን ያህል አልነበረም። እዚህ ላይ በሁለት side ብናየው ጥሩ ነው ይሄን ነገር። ምንም እንኳን ያን ያህል በቂ ባይኖሩንም ኢንዱስትሪዎች እዛ ሊገቡ ጥቂቶች የተፈጠሩት የ garment ና textile ውስጥ የተፈጠሩት ኢንዱስትሪዎች ግን ትልቅ ጠቀሜታ ለኢኮኖሚው አድርገዋል። በተለይ በስራ ፈጠራ እንዳልኩ የሚያከራክሩን ነገሮችን ቢኖሩ የሚያከራክሩን ነገሮች ለምሳሌ እዛ የተፈጠረው ስራ ምን ያህል ከፋይ ነበር? ወጣቶቻችንን ሴት ወንዶቻችንን አረብ ሀገር ከመኮብለል ያስቀረ ክፍያ ነበረው ወይ ብትል አይደለም። ይሄ አሁንም ቅድም ባልኩት ዘርዘር አድርገን በፖሊሲ ስትራቴጂ አካሄድ ላይ የምናነሳው issue ቢሆንም ስራ ግን ፈጥሯል። ስለዚህ አጎዋ በዚህ perspective ስታየው ኢትዮጵያ እንደ ኢትዮጵያ አሁን ምንድን ነው ከ2013 በፊትም ያለ ነው፣ ከ2013 በኋላ ከታየ በኋላ by the way አገራት የአጎዋ ተጠቃሚ እንዲሆኑ ማዘጋጀት ያለባቸው strategic document አለ። እንዴት ነው የዚህ በአጎዋ ውስጥ የተቀመጡትን ነገሮች ለመጠቀም ያሰብነው ምናምን የሚለው ማዘጋጀት አለባቸው እና ያ ተፈትሾ አልሆነም ሲባል አሁን በመጨረሻ segment ላይ 10ኛው ዓመት እስከ 2015 ነበር እንደምታውቀው፣ ግን ከ2015 እስከ 25 ተራዝሟል። አሁን 5 ዓመቱ ተበልቷል። ለዚህ strategic የአጠቃቀም ስትራቴጂ ይቀረጽ ተብሎ እንቅስቃሴ ተጀምሮ እኔ እስከማውቀው ድረስ በዚህ በ2019 መጨረሻ በነጮቹ almost ከጥቂት ወራት በፊት ያልቃል ተብሎ ይገመት ነበር። ምን እንደደረሰ አላውቅም። እሱን እውነቱን ለመናገር ጨርሰውት ወይ ያው ግን የቀረችን ጊዜ አናሳ ጊዜ ናት። የእኔ ምክር ቶሎ ቶሎ ተንቀሳቅሰን መውሰድ አለብን። እርግጥ አንድ principle ስላለኝ ነው ይሄንን የምለው፣ መንቀሳቀስ አለብን የምለው። ይሄ principle ኤ ከተፈቀደልኝ አሁን ብቻ አይደለም፣ 1997 ያ ግርግር ጊዜ የሚያልኩት ነገር ነው። ትዝ ይላችሁ እንደሆነ ያን ጊዜ አንዳንድ ተፎካካሪ ተቃዋሚዎች የእርዳታ አትስጧቸው ምናምን የሚል አቋም ይዘው ነበር። Openly በአደባባይ በመጽሐፌም ውስጥ ጽፌዋለሁ። ትልቅ ፎረም ላይ who gave you the right እርዳታ አትስጡ ለኢትዮጵያ ወይም አታግዙ ለማለት። እኛ ማናቸውም እርዳታ ሰጪ ማናቸውም በር ቀዳጅ ካገኘን መግባት መውሰድ አለብን።
መጠያየቅ ያለብን የወሰድናትን ያገኘናትን $1 ምን ላይ አዋልናት ነው፣ እንዴት ተጠቀምንባት ነው። ነቅተን መስራት ያለብን እዛ ላይ ነው። በአብዛኛው የማንሰራውም እዛ ላይ ነው። ትንሽም በር ልትሆን ትችላለች። አሁን በአብዛኛው ስታይ የአፍሪካ ሀገሮች፣ እኛ ብቻ ሳይሆን የአፍሪካ ሀገሮች ከአጓ ይልቅ በአውሮፓው እንትን የዚህ ሁሉም ነገር ግን ከመሳሪያ በስተቀር የሚል initiative አለ አውሮፓ። በዛ ተጠቃሚዎች እንደሆኑ ነው። በእያንዳንዱ በ bilateral ም ሆነ multilateral dimension በምታደርገው ስምምነት ውስጥ የምናገኘውን እድል opportunity exploit ማድረግ አለብን። አሁን በቅርብ ጊዜ የማየው በተለይ ከ garment ኡ ጋር፣ በተለይ ደግሞ በ leather፣ በ footwears፣ በዚህ በ leather product ኦች እንቅስቃሴ እያደረግን ነው። አንድ aggressively መስራት አለብን ባለችን፣ okay። ምክንያቱም እነዚህ establish ያደረጉ commodity ዎችን አይመለከቱም። ምክንያቱም coffee ን ብትወስድ international tradable ነው፣ የራሱ የሆነ አደረጃጀት አለ። እነዚህን አይደለም የሚያመላክተው። ግን አሁን leather leather products ላይ እንዳልኩ በ apparels፣ ይሄ በልብስ በጨርቃ ጨርቆች ላይ በምንገባባቸው ሁሉ ለመግባት መሞከር አለብን ነው።
ጥሩ። ግን አሁን ኢትዮጵያ ውስጥ ያሉ ተቋማት በተለይ ኩባንያዎችም በማምረት ሂደት ላይ ያሉም ወደ ማምረትም በመግባት ወይ ደግሞ እያመረቱ ያሉትም ተቋማት ምናልባት ከአጎዋ ከዚህ ሕግ መጠቀም ያለባቸው እንዲጠቀሙ እስከዛሬ ድረስም ያልተጠቀሙበት በእርግጥ የእውቀት gap አለ ይባላል፣ የግንዛቤ እጥረት አለ ይባላል እና ይህንን የግንዛቤ እጥረት ሸፍኖ company ዎች ወይም ደግሞ ድርጅቶች በዚህ እድል ተጠቃሚ እንዲሆኑ ከመንግስትም ከግለሰብም ከሙያተኛውም ምንድን ነው የሚጠበቀው?
በሁለት ከፍለን ማየት ይኖርብናል። ይሄ እነዚህ ጉዳዮች በሰፊው የሚያነጋግሩ ይመስሉኛል። ያው እኔ ብዙ ጊዜ ትኩረቴን በሌላ area ስለማደርግ ነው እንጂ ይህን ጥያቄ ከጠየከኝ በሁለት ከፍለን ነው የምናየው። አንደኛው በዚህ opportunity ውስጥ ማንን ነው ተጠቃሚ ለማድረግ መስራት ያለብህ? ማንን? አሁን ዶላሩ ላይ ትኩረት ሰጠህ የምትሰራ ከሆነ ማንም ይሁን ልትል ትችላለህ። ስለዚህ አሁን በ garment ም አካባቢ ስትሄድ፣ በቴክስታይልም ብትሄድ እና አሁን ወደዛ የሚሄዱ እንትኖች ስታይ የውጮቹ ናቸው እየገቡ እየሰሩ የሄዱት። ምክንያቱም አንዳንዱ requirement አለው። አሁን detail ውስጥ ላንገባ ነው እንጂ ለምሳሌ ጥራቱን የጠበቀ ካኔቴራ እዛ እንዲሄድ ክሩ ጥሩ መሆን አለበት። ስለዚህ ክሩ እንድታስገባ የሚፈለግ ይሆናል። ያ የውጭ ምንዛሬህን ይበላል። አሁን በእንደዚህ አይነት ገብተው ገብተው ባለፈው ዓመት አንድ የወጣ ሪፖርት አይተህ ከሆነ National Bank ለእነዚህ አይነት ኢንዱስትሪዎች allocate ያደረገውን 96% resource የወሰዱት ከውጭ የገቡ ኃይሎች ናቸው። Means ኢትዮጵያኖች ጠፍተዋል። እንደውም ከሚኒስትሯ ጋር በፊት ሁሉ በሚዲያ ላይ ወጥቷል። እኛ እየወደቅን ነው፣ ድርጅቶቻችን እየዘጋን ነው ምናምን በሚል። ስለዚህ ክፍተት አለው። ይሄ ክፍተት እኔ ሊሸፈን ይችላል ብዬ የምገምተው አሁን እየተዘጋጀ የነበረው ስትራቴጂ ላይ ማንን ተጠቃሚ ላደርግ ነው? እንዴትስ ነው ተጠቃሚ የማደርገው? በተለይ እንደዚህ አይነት initiative ኦች በሚመጡበት ጊዜ እኛ ማየት ያለብን የአጭር ጊዜ፣ አሁን ለምሳሌ እንዳልኩ አሜሪካኖች አጎዋን ለ15 ዓመት ነበር የከፈቱት፣ ለ10 ዓመት አራዝመውታል። It's an opportunity that has been created for a certain period of time። ግን እኛ we have to think beyond፣ ከዛ በበለጠ ማሰብ አለብን። አርቀን ነው ተክለን እግራችንን ዘለቄታዊ የሆነ trade፣ ዘለቄታዊ የሆነ product ለመሸጥ ነው ማለት። እኛ ጋር አንደኛው ያ ችግር አለ። በሁለተኛ ይሄ ችግር በመኖሩ ቅድም ያልከውን ይሄንን አይነት ኢንዱስትሪ ሊያቋቁሙ ለሚችሉት awareness ም የመፍጠር እነሱም እንዲገቡ ለማድረግ የሚያስፈልገውን technical ም ሆነ financial support እያደረግንላቸው አይደለም። ጥቂቶቹ በራሳቸው እንኳን ቢሄዱም even አሁን በ textile ና garment ጥቂት ኢትዮጵያኖች የሚንቀሳቀሱትን አግኝተህ ብታወራ ያለው regime discriminate እንደሚያደርግ፣ እነሱን እንደሚጨፈልቅ፣ እንደሚጎዳ፣ ሁልጊዜ ውጭ ተኮር እንደሆነ ነው። መቆም አለበት ባይ ነኝ። ይሄ strategically እነዚህ ናቸው ሊያዘልቁህ የሚችሉ። Okay፣ አንደኛ ኢንዱስትሪው እንደ ኢንዱስትሪ መቆም አለበት። ለዛ ስለላከ ሳይሆን by the way እንዳልኩ ትንሽም ብትሆነ exploit ማድረግ ስላለብን እንጂ እኛ በትላልቅ የ trade agreement አሁን ከ African ጀምረ የ continental trade free trade agreement ኡን ጀምረ ብዙ ነገሮች govern ያደርጉናል። የተወሳሰበ ነው ጨዋታው። በዚህ በተወሳሰበ ጨዋታ ውስጥ ኢትዮጵያኖች እንዴት benefit አድርገው እግራቸውን ተክለው እስከ ዘለቄታው ይኖራሉ ብለን ነው ማሰብ ያለብን። Strategically ይሄ ነገር ክፍተት ያለው ይመስለኛል።
በጣም ጥሩ። እንደው አሁን በቅርቡ በተለይ ደግሞ አንዳንድ እንቅስቃሴዎች እንዳሉም ሰምተናል። በቅርቡም በአሜሪካን ዋሽንግተን ዲሲ ውስጥ ይህንን ለማበረታታት ታስቦም ይመስለኛል ኢትዮ አሜሪካ 2020 ኤክስፖ ይዘጋጃልም ተብሏል። እና እነዚህ አውደ ርዕዮች መዘጋጀታቸው ምናልባት ባለሀብቱን ከአምራቹ ጋር በተለይ ደግሞ ከላኪው ጋር በቀጥታ እንዲገናኝ ሊያደርገው ይችላል ብዬ አስባለሁ። እና እንዴት ነው መበረታታት ያለባቸው እነኚህ ጉዳዮች?
Well፣ እኔ ጋዜጦች ላይ አንብቤዋለሁ። አሁን ያልከኝን አዘጋጆቹም የሰጡትን መግለጫ አንብቤዋለሁ። ቅድም እንዳልኩ ነው፣ እኔ መበረታታት ያለበት ነው። እንደዚህ አይነት መድረኮች መዘጋጀት አለባቸው፣ ውጭም አገር ውስጥም። ከዛ ባለፈ ግን ቅድም አንተ የሚያነሳውና እኔም ያልኩት ስር በሰደደ መንገድ ኢትዮጵያውያን in essence ስል እዚህ ያሉትን ብቻ ማለት አይደለም። ለምሳሌ ያህል it could be diaspora, true diaspora community። ይችን ቃል ተጠቅሜባት ትክክለኛው፣ ምክንያቱም በዚህ መጽሐፌ ውስጥ ዲያስፖራውን በሶስት ነው በአራት category ከፍየዋለሁ። አልሚ እንዳለ ሁሉ አጥፊም part አለው ስላልኩ፣ ግን እኔ ለሀገራቸው ልማት፣ ለሀገራቸው እድገት፣ ለሀገራቸው industrialization የሚሰሩ ኢትዮጵያውያን ስላሉ እነሱም ቢሆን መጥተው እዚህ ካሉት ኢትዮጵያኖች ጋር፣ እዚህም ያሉ ኢትዮጵያኖች ከውጭ ካሉት ጋር ተቀናጅተው እንዲሰሩ ለማድረግ ትልቅ እገዛ ያደርጋል።
እውነት ነው።
እነሱም በሰጡት መግለጫ ላይ እንዳነበብኩት፣ ጋዜጦች ላይ ወጥቶ ነበር፣ አይተው ሊሆን ይችላል። በጋዜጦች ላይ በሰጠሁት ቅድም ያልኩት አይነት እንድምታ ነው ያሰሙት። በደንብ exploit ያላደረግነው opportunity ነው። ስለዚህ ማድረግ አለብን። በቃ እንደ አጓ ማድረግ ያለብን አላደረግንም፣ ማድረግ አለብን። ይሄ ቅድም ያልኩ ነው። ትልቅ ስለሆነ አይደለም። በ figure በ export ከ generate ወይም ከምናገኘው አንጻር ትልቅ ላይሆን ይችላል። ግን እኮ ሁልጊዜ የሚሉት አለ ነጮቹ፣ ሳንቲሞቹን ከተቆጣጠርክ ብሮቹ ራሳቸውን ይቆጣጠራል የሚሉት አባባል አለ አይደል? በእንግሊዞች አባባል ትናንሿን እያንዳንዷን አምስት አስሯንም የምታገኛትን ቦታ ከያዝክ ወደ ትልቁ የማሳደግ እንትን ውስጥ መግባት ይቻላል የሚል።
በጣም ጥሩ ተመልካቾቻችን፣ በክፍል ሁለት አጠናቅረን እንግዲህ ውይይት ያደረግንበት ፕሮግራማችን ይህንን ነው የሚመስለው። ዶክተር ደምስ ጫን ያለው የደማር ኢትዮ አፍሪካ በግል ነፃ አማካሪና ኢኮኖሚስት ናቸው። እዚህ ድረስ መጥተው እንግዲህ ይህን የመሰለ ቆንጆ ቆይታ ስላደረግን በተመልካቾቼ ስም እጅግ አድርጌ ነው የማመሰግነው። በሌሎች ጉዳዮችም እንደምንገናኝ ተስፋ አደርጋለሁ። እንግዲህ መጽሐፋቸውም በቅርቡ የምርቃት ስነስርዓት ይደረጋል። እሱንም እንግዲህ የምናየው ነው የሚሆነው በቀጣይ ማለት ነው። ተመልካቾችም እንድታዩት እንጋብዛለን። በዚሁ አጋጣሚ ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። ፕሮግራሙን በመምራት መስፍን ፈለቀ አብሬያችሁ ቆይታ አድርጌ ነበር። ሳምንት በሌላ ጉዳይ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ። ጤና ይስጥልኝ።